በሰላም ነው አስቸኩለህ የጠራኸኝ ማለት ነው። አንተ ከፈለግከው ሴት ከፈለግከው ካገኘው ሴት ጋር እየተጋደምክ
ዛሬ የምታውቅ ይሆናል እና እሷንም ልቀስቅሳት። ሰላም ሰላም ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን። ዛሬ እንግዲህ እንደምታዩት ከሚት ጋር ነኝ ያለሁት። በእርግጥ እሚት ብዙ ጊዜ እኔ ጋር አትመጣም ነበረ። አንድ ጊዜ መተሽ ነበር። የመጣሽበትን መንገድ ደግሞ በጣም ከባድና በጣም የሚያስጠላ መንገድ ነበር። ስሜታዊ ሆነሽ ተናደሽ ነበር መተሽ። እንግዲህ ብዙ ብዙ ነገር ተባብለን ነው የተለያየ ነው ማለት ነው። ዛሬ ግን በክፉ ነገር ወይንም ደግሞ በተንኮል ወይ ደግሞ ለጥል አይደለም የተገናኘ ነው ማለት ነው። አሁን እንግዲህ ቪዲዮ ስንሰራላችሁ ጠዋት ነው። ይሄ ማለት አብረን ነበርን ያደር ነው ማለት ነው። እና ስለዚህ ግን ዛሬ የመጣንበት ሀሳብ አንድ ሀሳብ አለ። በእርግጥ እውነት ለመናገር ሚት አንቺም መቁረጥ የከበደሽ ወይንም ደግሞ ወደ አንድ ወገን መሆን የከበደሽ ሁለቱም ሰው በፍቅር በንጹህ ልብ ወደ አንቺ እየመጡ ስለሆነ እኔም ልዑልም ማለት ነው። በዛ ምክንያት ነው እንግዲህ መቁረጥ የከበደሽ ማለት ነው። ግን ደግሞ አንድ ሰው ርቆ ከሄደ ወስኖ ከሄደ አንዱ ቆርጦ ወስኖ ከሄደ ከአንዱ ጋር መሆን አንቺም አይከብድሽም ማለት ነው አይደል? ስለዚህ ለዚህ ደግሞ ለፍቅራችን እንግዲህ ብዙ ጊዜ በእኔም በልዑልም መካከል ብዙ ግጭት ተፈጥሯል። እንደዚሁም ደግሞ ሚትም የመቁረጥ ሀሳብ አንዱን መርጣ ነበር፣ እኔንም መርጣ ነበር። ግን ደግሞ በመወላወል ሁላችንም በቃ ቁርጥ ያለ ነገር ላይ አልደረስንም። አንዱ አልቆረጠለትም ማለት ነው። ስለዚህ ዛሬ ግን አንድ ሰው መቁረጥ አለበት ማለቴ እንደዚህ አይገምትም። እኔና አንቺ አብረን አይገምትም ልዑል ማለት ነው። ማለቴ በቃ በጭቅጭቅ ወይ ለሆነ ነገር እንደምንገናኝ እንጂ እኔ ቤት መተሽ ማደሩን አይገምትም በምንም ታምር ማለት ነው። ስለዚህ እኔ ዛሬ የመጣንበት ዋነኛ ሀሳብ መቁረጥ አለበት ልዑል ማለት ነው። ይሄን ነገር ማየት አለበት አይደል? እሱ ነው መፍትሄው ሊሆን የሚችለው ማለት ነው።
እኔም እንደዛ ነው ብዬ የማስበው። ምክንያቱም በቃ መቁረጥ አልቻለም።
አልቻለም።
ቢያንስ ይህን አይቶ ከቆረጠ እንደዛ ብዬ ነው የማስበው።
እንደ አንድ ወንድ ልጅ ይሄን አይቶ እንግዲህ መቁረጥ
ካልቻለ ከእንግዲህ ከዚህ በላይ ምንም ማድረግ አንችልም።
ስለዚህ ጠርተነዋል፣ ይመጣል። እዚሁ ባለንበት ነው የሚመጣው። ስለዚህ እንግዲህ ያንቺም ልብ እንደነገርሽኝ ከሆነ ከኔ ጋር የመሆን እንግዲህ ይሄ ምስክር ነው፣ መናገር ራሱ አይጠበቅብንም። ስለዚህ ልዑል ይመጣል። ይሄን ነገር አይቶ እንግዲህ የሚቆርጥ ይመስለኛል ብዬ አስባለሁ። ከእንግዲህ ከዛሬ ቀን በኋላ ምንም ነገር በመካከላችን ሳይገባ ሰላም እንደምንሆን እርግጠኛ ነኝ።
እኔም ሙሉ ለሙሉ።
ስለዚህ በቃ እንጠብቀዋለን ማለት ነው። እንግዲህ ዛሬ እንግዲህ ሙሉ ተስፋ አለኝ እውነት ለመናገር የምር
እኔ ራሱ
ይሄን አይቶ እርግጠኛ ነኝ ከኛ ህይወት ውስጥ የመውጣት ውሳኔ ይወስናል ብዬ አስባለሁ። ብቻ ግድም ነው። እኔ የምር እኔ እንትን ብሎኛል። አሁንስ ከበደኝ እንደዚህ በመሀል አንድ ላይ ሆነን ብዬ ሳስብ ስንቴ ቆርጦ እሱ ራሱ ተመለሰ መሰለሽ። ተኛሽ እንዴ?
እኔም አልተኛም በቃ።
መጣ መሰለኝ። አንቺ ዝም ብለሽ ተይው። ሰላም ነው?
በሰላም ነው አስቸኩለህ የጠራኸኝ?
አዎ።
ምንድን ነው? እኔ እኮ ሌላ ነገር የሆንኩ ሁሉ ነው የመሰለኝ።
ኧረ ምንም አልሆንኩም።
እና
ብቻ ነው አይመጣም።
እንግዲህ ሌላ ሰው የለም ታዲያ።
እሺ ትገባለህ?
ምንድን ነው? ከሰው ጋር ነህ እንዴ?
ትገባለህ? ግባ።
አይ ከሰው ጋር ነህ መሰለኝ።
ግባ መጀመሪያ።
ከሰው ጋር ከሆንክ እኔ ልውጣ። ምን ነው? ምን ሆነህ ነው?
ምን የጠራው የፈለግኩ ነው? አይ በሰላም ነው።
አቻ ብለህ ስትጠራኝ እኮ እኔ ሌላ ነገር የሆንኩ ነው የመሰለኝ።
ኧረ ምንም ሌላ ነገር አልሆንኩም። ደህና ነህ ግን?
አለሁልህ። ይመስገን አለ።
ያው እንግዲህ ሉሌ አንዳንዴ በህይወታችን ላይ መወሰን ያለብን ነገር ቶሎ መወሰን አለብን። ካልሆነ ቀናቶች በቆዩ ቁጥር ምናምን ያው ዋጋ ነው እንጂ የምንከፍለው ምንም ውጤት አይኖረውም። ገብቶሃል አይደለ? እኔና አንተን ደግሞ ያገናኘን ነገሮችን ታውቀዋለህ አይደል? በሱ ላይ ደግሞ ወይ እኔ ወይ አንተ ያው የሆነ ነገር ላይ መድረስ አለብን፣ ወይንም ደግሞ የራሳችንን መንገድ መምረጥ አለብን። አይመስልም?
ስለ እሱ እኮ እያሰብኩበት እንደሆነ ነግሬሃለሁ አይደለ? በቃ አሁን ላይ ራሴን እያሳመንኩኝ እያሰብኩበት እንደሆነ ነግሬሃለሁ ብዙ ነገር።
ግን ደግሞ አልወሰንክም።
ያው በአንድ የምትወስነው ነገር አይደለም፣ ነግሬሃለሁ አይደለ?
አዎ አላሰብክም፣ አስበህበታል፣ ግን ደግሞ አልወሰንክም። መወሰን ደግሞ ይኖርብሃል።
ስለ እሱ ልትለኝ ነው እንዴ ጠራኸኝ?
እና እኔና አንተን ሊያገናኝን የሚችል ከሱ ውጭ ምን ጉዳይ አለ?
ስለ እሱ ነገር ታዲያ ውጭ ማውራትም እንችላለን እኮ።
አሁን እንግዲህ ሉሌ አሁን ከሰው ጋር እንዳለው እያየ ነው።
አዎ ለዛ እኮ ነው ብዬ እኮ ውጭ
አዎ ከሰው ጋር ነው ያደርኩት። እሷም ደክሟታል። ሌሊት ያው እንግዲህ ታውቀዋለህ ጉዳዩን። ሌሊት ትንሽ እንግዲህ ያው አንድ ወንድና ሴት ሉሌ አብሮ ሲተኛ ሌሊት ያው ድካም ይፈጠራል እና ለዛ ነው በጠዋት እንደዚህ የተኛችው። ደክሟት ሊሆን ይችላል። እስቲ
እና እሱን ለመንገር ነው እዚህ ድረስ።
እሷንም ደግሞ ቀስቅሼ እንግዲህ ያ
ምን ማለት ነው? አንተ ከፈለግከው ሴት ከፈለግከው ካገኘው ሴት ጋር እየተጋደምክ እኔ ታውቃለህ፣ ከእሷ ጋር አብራችሁ እንድትሆኑ እኮ የማደርገው ጥረት እኮ ይህን ነገር ሁሉ ትተህ እሷን እንደምትወዳት ስለማቅ ነበር። ግን አንተ ከማንም ሴት ጋር እየተኛ ነው ለእሷ አገባታለሁ።
እስቲ አቸኩል አቸኩልና አንተ ከማንም ሴት ጋር አትበል። መጀመሪያ እውነታውን ሳታጣራና ሳታውቅ ከማንም ሴት ጋር አትበል። እኔ ከማንም ሴት ጋር የታየክ ሲጀመር።
ካገኘው እየተጋደምክ
እስቲ አቸኩል፣ ለማንኛውም አቸኩል። እኔ ከማንም ሴት ጋር እንትን የምለው የለም። ደግሞ መቼ ነው ለእኔ ብለህ እሷን ለእኔ ለማስተላለፍ? አንድ ቀን ነው። አንድ ቀን በቃ ወጥቻለሁ ከህይወታችሁ ብለህ ወጥተህ ሰው አንድ ቀን አድሮ ተመልሶ ይመጣል። አንድ ቀን ነው አድረህ ተመልሰህ አልቻልኩም ብለህ የመጣው አይደል እንዴ? ስለዚህ አቸኩል። አሁን ያለውን ሁሉንም እውነት እንግዲህ ዛሬ የምታውቅ ይሆናል እና እሷንም ልቀስቅሳት።
ምን ልታስተዋውቀኝ ነው?
ውዴ ተነሽ ተነሽ፣ እስኪ ተኛሽ እንደ በዛ?
ነጋ እንዴ?
አዎ። አይዞህ።
ምን ማለት ነው? ለዚህ ነው የጠራችሁ? ምን ማለት ነው? አንቺስ ጭራሽ
ምንድን ነው?
እንግዲህ እንደዚህ እውነታዎች ይከብዳሉ ማየት፣ አይተህ ራሱ ማመን ይከብዳል ምናምን ይገባኛል። ግን በቃ እመን እንግዲህ ያለውን እውነት ማመን አለብህ ሉሌ።
አታረጊውም እሚት አታረጊውም። እውነት
ምንድን ነው?
ንገሪው፣ ያው እንዳደረግሽው ንገሪው እንግዲህ።
እዚህ አንድ ላይ ነበራችሁ?
እና አብረን ያደርነው እያልከው አይደል? ጠዋት እኮ ነው አሁን አይታወቅም እንዴ?
አታረጊውም አንቺ።
አይንህ እያየ አይደል እንዴ? ማመን ይከብዳል። ከአይን በላይ መቼም ማምን።
እሷማ አይደለች።
ራሷ ነች እንግዲህ።
እውነት አንቺ ነሽ ግን እንደዚህ ያደረግሽ?
ፍቅሬ የምትላት ያው ማድረግ አይቻልም።
እውነት አንቺ ነሽ እንደዚህ ያደረግሽው?
አትጩህ፣ ሰው ቤት
አትጩህባት።
ከምር ውሻ ነሽ።
ገና ጠዋት ነው።
ውሻ ራሱ እንዳንቺ አይሆንም።
አይዞህ።
ከውሻ የባስሽ ነሽ አንቺ።
በእናትህ ሰው ቤት አትጩህ።
እንዴት አትጩህ ትይኛለሽ?
እኮ
ይሄ ልታሳይኝ ነው እዚህ ድረስ የጠራችሁኝ?
ማየት ስላለብህ ነው ሉሌ፣ በቃ ማየት አለብህ። በቃ
ከምር ልክስክሶች ናችሁ።
ለምንድን ነው ልክስክስ? ከማፈቅራት ልጅ ጋር እኮ ነው እንትን ያልኩት።
ምን ማለት ነው?
ልክስክስ? ምንም ማለት አይደለማ፣ ግልጽ እኮ ነው።
ለምን ደወልክልኝ ታዲያ?
ደወልኩልህ ማየት ስላለብህ በቃ። እንዴ
እናንተ አብራችሁ አንሶላ ስትጋፈፉ እንዳያችሁ ነው።
እሱማ ሌሊት አለፈ፣ ግን ደግሞ ማየት አለብህ በቃ። ይሄን ነገር አይተህ መቁረጥ አለብህ አንተም በቃ። እንዴ ለመቁረጥ እኮ ዝግጁ አልነበርክ እንዴ? እንደውም ይሄ እኮ አሪፍ አሪፍ ነው ለአንተ ነው ያደረኩልህ ቢገባ ማለት ነው።
ተው እንጂ።
አዎ።
እውነትህን ነው። በጣም አጨበጨብኩልህ። በጣም ጎበዝ። ተው እንጂ እ? አዛኝ መሳይ አንጓች። ተው፣ በጣም በጣም እቤት ድረስ መተህ እኔ ራሴን ላጠፋ ነው ስል እሷን ሂጂ ብለህ ሻይ እየጋበዝከኝ ምንድን ነው ያልከኝ? እንተዋት ነው አይደል ያልከኝ? ለካ ተጠቃቅሳችሁ ነዋ እ? ለራስህ እያበሰልክ።
አንዳችን መተው የለብንም ሉሌ፣ አይበቃም? አንድ ሰው የአንድ ሰው ነው በቃ። እንዴ የሁለት ሰው ሊሆን አይችልም አንድ ሰው። ስለዚህ እኔ ነው መሆን ያለባት ደግሞ በቃ።
እና ታዲያ ለምን ጠራኝ?
በቃ ጠራው፣ መቁረጥ ስላለብህ ጠራው። በቃ
ለምን ጠራኛለህ?
ማየት አለብህ፣ ያስፈልጋል።
የባሰ እንድጎዳ ነው የምጠራኝ?
እንድትጎዳ አይደለም፣ ቆራጥ ሆነ እንድትወስን ነው እንጂ የጠራው እንድትጎዳ አይደለም። በእርግጥ አዎ ይጎዳሃል፣ ግን ደግሞ በቃ ምንም ማድረግ አልችልም፣ አማራጭ የለኝም።
ተው እንጂ።
አዎ።
በጣም ስታስብ አይጣል ነው። ለራስህ ጥቅም እያሰብክ ነው እንጂ እኮ ለእኔ እኮ አይደለም። አንቺ ተይው ግን እንዲህ አልጠብቅሽም ነበር። ልክስክስ ነሽ።
ልክስክስ አይደለችም። ከምትወደው ሰው ጋር ነው የተኛችው። አይደለችም።
ነች ስለሆነችማ ነው።
አይደለም
እኮ አይደለችም።
በአንድ ቀን በመለያየት መታ አልጋ ስር የተወተፈች።
እሺ አሁን ትወጣለህ ወይስ እዚህ ትቆያለህ? ምን የምታየው ነገር አለ ከእንግዲህ እ?
አሁንማ ከዚህ በላይ ምን ያህል
ተኛ እንጂ በቃ። እሺ ምን የቀረ ነገር አለ ልዑሌ? ከዚህ በላይ እንደሆነ ምንም የምታየው ነገር
አሁን ፊቴ እዚሁ
በቃ ሂድ። ምንም እኮ እዚህ የቀረ ነገር የለም። ከእንግዲህ መቼም እርግጠኛ ነኝ ተመልሳ አትገባም ወደ ህይወታችን። አይደል?
የተረገምክ ነህ።
አይደለሁም።
ነህ።
አይደለሁም።
የተረገምክ ነህ።
አይደለሁም። ፍቅሬን የራሴን ሰው የራሴ በማድረጌ የተረገምኩ ሊያስብለኝ አይችልም። አይችልም።
ሁለተኛ እንዳጠገቤ እንዳትደርሱ።
አንደርስም። አንተ ልቅ እንዳትደርስ። ተሳካልና እንዴ? ከእንግዲህ እርግጠኛ ነኝ ይቆርጣል ብዬ አስባለሁ።
እኔም እንደዛ ነው ብዬ የማስበው።
እግዚአብሔር እንግዲህ መልካም ነገር ያድርግ። ከዚህ በበለጠ ደግሞ ሌላ ምንም አይደለም።